አደርገው ባለትዳር ስሆን እንግዳ ሲመጣ ብቻ ለብሳለሁ። በጣም ምርጥ፣ እኔ እንጃ ጋቢ አይባልም፣ ይሄ ቡልኮ የክብር ነው። በእውነት በጣም ትልቅ እቃ ነው። አመሰግናለሁ። እኔም ብድር መላሽ ያለኝ።
ተከናንባ መስላላችኋለች። የአግባሽ እያተባልሽ ነው። ጥሎሽ ነው በነገራችን ላይ የስጦታ።
ማን ነው? ምንድን ነው ጥሎሽ? ማን ነው እሱ? ጥሎሽ የላከው ማን ነው? ሳይነገረኝ ጥሎሽ።
ማን ነው? ኃይሌ ይቅርታ እያለ እስኪ comment እናንብብ። እንዴት ነው ወዳችሁታል?
ኃይሌን በጣም ወደውታል። አግቢው ይመጥንሻል እያሉኝ ነው ተመልካች። እኔ አላልኩም። አልስማማም።
አንቺ ስትይ የነበረው ይሄንን ነው። ላግባው እያልኩ ኢቦላ።
ዮኒ። ኢቦላ አትበል፣ ዮኒ በል።
እኛ ስሙ ጆን።
ጆን ብቻ ይሁን። ይሄ ምንድን ነው? ኢቦላ።
Revolution።
አሪፍ ያስኬዳል።
ወረርሽኝ ስለሆነ ኢቦላ ያሉ በምክንያት ነው። ቀጥል።
Revolution, revolution, ሪቮ አለ። ኢቦላ እኮ ላይቤሪያን የጨረሰ።
ኧረ እዚህም ጨርሰዋል። ኢትዮጵያ ላይ የሚያመሰው እና
ውድና የተከበራችሁ እንዴት አያችሁት? ያምራል። By the way የወሎ ወሎ ላይ ለጥሎሽ የሚሆን ለትልቅ ለአማችቻ የሚሰጥ ስጦታ ጋቢ ነው።
የክብር ስጦታ ነው።
የክብር
በጣም ለምታከብሯቸው ሰዎች በተለይ ትላልቅ ሰዎች ይህን ይሰጣጣሉ ማለት ነው። ወይም ሰርግ ላይ ታችሁ እንደሆነ ምላሽ ላይ በሁለተኛው ቀን የሴቷ ቤተሰቦች የሚሰጧት ስጦታ አብዛኛው ይህንን ነው ማለት ነው። ስለዚህ የክብር መገለጫ ነው። ወሎ ላይ መጥተሽ ደግሞ ይህንን አልብሰሽናል፣ አልብሰን ብቻ። እስካሁን በነበረሽ ቆይታ እንዴት ነው ወሎ? በዚሁ አጋጣሚ።
ወሎን ወድጄዋለሁ። ደሴ እንዲሁም የወሎን ልጆች ፍቅር እንደሆናቸው በዩቲዩብ ወይንም በሚዲያ ሳይሆን በገሃድ አሳይታችሁኛል። በጣም ወድጃቸዋለሁ። ከዚህ ሁሉ ከወደድኳቸው ውስጥ ዮኒና ኃይሌ በጣም የዋሆች ናቸው። ደስ ይላል፣ ደግ ናቸው ምናምን። የስራ ቦታ ሲሄድ ከድርዬ ሌላ፣ ከድር ሌላ፣ ከድር ምን አገናኘው ከእነሱ ጋር?
ቡታጅራ ነበር።
ከድር የኔ ነው፣ ወንድሜ ነው፣ ወይንም ቶፊቅ ማለት ነው። ከድር ማለት ነው።
እሺ ሁለት።
ሁለት።
እንዲህ ሁለት ልነግርህ እኮ ነው እዚህ ካሉት በቃ
ከኋላም ሰው አለ።
አይ የኋለኞቹ እኔ ብዙ አንድ ቀን እና ዛሬ ነው የተገናኘነው።
አልተግባባም።
ያኛው
ባለትዳር ነው።
ዝምተኛ ነው።
ባለትዳር ነው። ታውቁታ። በነገራችን ላይ prank ሚስቱን የሚያስለቅሰው ልጅ ነው። ጨዋ ይመስላል እንጂ ዛሬ ማለት ነው ከጀርባ ያለው።
በጣም ጸባይ ሰናይ የሆኑ ከወሎ በገሃድ ያስመሰከሩ ምርጥ የሆነ ነገር እንዳልሆን የሆነ ቦታ ስንሄድ ይሄ በእንትኑ ምክንያት ምናምን ከፊትም ከኋላም የሚቆሙልኝ ሀይሌ እነሱ ናቸው እና በጣም ነው የማመሰግነው።
ይሄ ማለት ቶፊቅና ማሜ ለጅብ ሰጥተውኛል ማለት ነው።
አይደለም፣ ቶፊቅና ማሜ ሌላ ማለት እንደዛ እኔ እሄዳለሁ።
የሆነ ነገር ጠርጥሮ ብቻ ሰው
ጠላት።
ምንም የሚጠረጠር ነገር የለም።
ጠላት።
እስኪ ልናገር፣ እኔ እኮ እንዳልናገር አፋፍ እያላችሁኝ ነው።
ጠላት። እሺ።
ቶፊቅና ባረችዬ ወንድሞቼ ናቸው።
እነሱሳ
እነሱ ጓደኛ no ጓደኞቼ ስለ ወሎን ፍቅር እኔ ምንም ከእናንተ የበለጠ እንደውም ፍቅር የሰጡኝ ያሳዩኝ ሀገሩን እነሱ ናቸው። አዎ።
የት ይዘው ሲለው፣ የት ይዘው ሲለው፣ ከእኛ ተለይተው የት ይዘው ሲለው?
እሱ በሞተር ያልወሰደኝ ቦታ ጠይቀው። አዎ አታስገቡ ግዛ።
አይ ኔትወርክ እየተቋረጠብን ነው። ምቀኛ ጠላት ይደውላል።
በቃ ሁላችሁንም ወዳችኋለሁ። ክበሩልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
Comment አንብቡልኝ። ቀይ ለባሹ፣ ቀይ ለባሹ ይላል።
ቀይ ለባሹ።
እንጃ ቀይ ለባሹ። አዎ ያምራል።
አረ ሁለቱ አትበይ በማርያም ይደብራል።
አይ ሁለቱ ያለችበት ምክንያት አለ።
እያብራራሁኝ እኮ ነው እኔ አሁን ማለት
ጠልፋለች። እንንገራችሁ ባጭሩ በቃ።
ቀለባሽ አገቡ ነው።
ፈገግ እያልክ ሰው የሰው ልብ ሰረክ።
ግድ አይደለም።
ሶስት ቡታጅራ እናቴ ከአሁን በኋላ ደሴ ተመላላሽ እህታችን አያጉድ። እንዴት ነው ደሴ የመጣሽው? ለበጎ ነው?
በጣም።
አክተር ነው።
አግቢው ነው ላግባው?
አግባው ነው እንግዳ
አግቢው።
እንዳራት እንዴ?
ቀለባሽና ዥንጉርጉር ጥቁር ናችሁ፣ መንታ ናችሁ ወይ?
አንድ ላይ ነው ወርጌ።
የቱን ልዳራት አሁን ለምለምን ምረጡላት እስኪ በእናንተ ምርጫ ከገባችሁ ልጅቱ ካሁን በኋላ ባለትዳር ነው።
ኧረ በባል
አሳጭተናታል። ይቅርብሽ።
እኔ ምንም አይነት ትዳርም ጓደኛ ምንም ፍቅረኛም አልፈልግም፣ ሊኖረኝም አልፈልግም። ግን ቢሆንና ቢፈቅድ ፈጣሪ እሱ ይቀይራል።
ስለዚህ ይመጣላችሁ ሌላ ይምረጡ።
አይ በሞተር እያዞረ
ግፈኛ።
ወንድም
ግፈኛ እሱ።
እየላኩልኝ ነው። ምን ታስባለህ? አንተ የወልዲያ ልጅ ነህ፣ እኔ ደግሞ የጉራጌ ልጅ ነኝ። እኔ ባለትዳር አይደለሁም። የእውነት ይሄ ባለትዳር ማለት ሰዎች እንትን እንዳይሉኝ ብዬ ነው
እንጂ እኔ ምንኛ አላገባሁም።
እንጂ እኔ አላገባሁም።
እኔ አስቤ ነበር።
ነበር። እና ምን ተፈጠረ?
እንግዲህ መኪና ያለው ወንድ እያለ ይላል።
በቃ መኪና
እና ቤት እያለ ይላል። ይህ ልጅ ደግሞ እንኳን መኪናና ቤት
ምንም ነገር የሌለው ልጅ ነው።
ታስጨንቁ።
ዋናው ፍቅር ነው ለሰው ልጅ።
4 ሚሊዮን አለው ባይዘው።
በምንድን ነው?
ሚሊዮኑም ያልቃል።
ኧረ አያልቅም፣ ኧረ እንዳያልቅ።